ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ማዊ ቆሞስ አባ ላእከ ማርያም የዚሁ ታላቅ ደብር አስተዳዳሪ፣ ክቡር አባታችን መምህራችን ሊቀ ካህናት መልአኩ አፈወርቅ፣ ክቡር ወንድማችን ቀሲስ ኢንጂነር ቴዎድሮስ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ በዚሁ ታላቅ ደብር ከትናንትና ከዋዜማው ጀምራችሁ ሌሊቱን ሙሉ እንደ መላእክት ደከመን ሰለቸን ሳትሉ ስቡሕ ወቅዱስ ሳረረ ኩሎ ዓለም እያላችሁ ስታመሰግኑ ያደራችሁ ማሕሌታውያን አባቶቼ፣ አበው መነኮሳት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት አባላት፣ መዘምራን ናችሁ። ከሩቁም ከቅርብም የመጣችሁ ከዚህ ታላቅ በዓል በረከት ለማግኘት ከአውደ ምሕረቱ ከተበል በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? በሰላም በጤና እንኳን አደረሰን አደረሳችሁ። ንሣእ ተንሥእ ወንሣእ ሕፃነ ወእሞ ወሑር ውስተ ምድረ እስራኤል። የማቴዎስ ወንጌል ምዕራፍ 2 ከቁጥር 20 ላይ መነሻ በማድረግ እናቱና ሕፃኑን ይዘህ ወደ ምድረ እስራኤል ተመለስ፣ ሂድ በሚለው አምላካዊ ቃል መልአካዊ ብስራት በዚሁ ቃል ለተወሰኑ ደቂቃዎች እንማማራለን። የምስጢሩ ባለቤት ሁላችንን ምስጢሩን ጥበቡን ገልጦ ማስተዋሉን ያድለን። እናቱና ሕፃኑን ይዘህ ወደ ምድረ እስራኤል ተመለስ። ይሄ ቃል የተናገረው ሰማያዊ ብርሃናዊ መልአክ ተልኮ ከእግዚአብሔር አብ ተልኮ ለታላቁ ጻድቅ ለቅዱስ ዮሴፍ ወይም ለአረጋዊ ዮሴፍ የተነገረ ቃል ነው። ይህ ጊዜ የምናስብበት የስደት ጊዜ ማብቂያ መደምደሚያ፣ ድንግል ማርያም ሰማይና ምድሩን በእጁ የያዘ ሁሉ የፈጠረ ሁሉ የሚጠብቅ የሚጠብቀው የሌለው ሁሉ የሚመግብ ሁሉን የሚንከባከብ ሁሉን ነገስታትን የሚያነግስ እሱ ግን የሚያነግሰው የሌለው በባህሪው ንጉሥ የሆነው የሁሉ መጋቢ የሁሉ ፈጣሪ ኢየሱስ ክርስቶስ ልጇን ይዛ ወደ ግብፅ የተሰደደችበት ጊዜ አብቅቶ ተመለስ ተብሎ የብስራች ቃል የተሰማበት ቃል ነው። ይህ ቀን በሁለት ታላላቅ በዓላት እናስበዋለን። በዚሁ በበዓለ ስደት ሚጠት በሚለው የኢየሱስ ክርስቶስን ሆኖ የተሰዋበት ቀኖች ከ3 ቀን አንዱ ይህ ቀን ነው። በሌላውም ብዙ ጻድቃን ብዙ ሰማዕታት በስንክሳር ተጽፈው እንደምናገኛቸው ብዙ። ስለዚህ ይሄ መልአኩ ተመለስ፣ ብላቴናውና እናቱን ይዘህ ተመለስ አለ። የት ነበረች እመቤታችን? እናቱ የተባለች እመቤታችን ናት። ሕፃን የተባለ ዘመናትን የሚያስረጅ፣ ዘመናትን የሚያሳልፍ፣ ለእሱ ግን ህልፈት ውላጤ የሌለው ኢየሱስ ክርስቶስ ነው። ብሉየ መዋዕል ነው። ለዘመኑ መጀመሪያ መጨረሻ የሌለው አምላክ ነው። ስለዚህ ሕፃን ተብሎ በድንግል ማርያም በመወለዱ ሕፃን ተብሏል። በዚህ ጊዜ ኢየሱስ ክርስቶስ በእናቱ ጀርባ ታዝሎ ወደ ግብፅ ተሰዶ ነበር። በምን ምክንያት? ሁለት አይነት ስደቶች አሉ። የነፍስ ስደት አለ፣ የስጋ ስደት። የሚሰደዱ አሉ፣ በስጋ የሚሰደዱ አሉ። በስጋ የሚሰደዱ ለጽድቅ የሚሰደዱ አሉ፣ ለኃጢአትም የሚሰደዱ አሉ። ጽድቃቸው እንደያዙ የሚሰደዱ አሉ፣ ኃጢአታቸው የሚያሳድዳቸውም አሉ። በጽድቅ የሚሰደዱ በዚህ ዓለም ላይ አንደኛው በሃይማኖት የሚሰደዱ አሉ። እነ ጻድቁ እነ አቡነ አረጋዊ በሃይማኖት ነው የተሰደዱት። ከሮም በዘመናቸው የነበረው እነ ካቶሊካዊ ወይም ደግሞ ሁለት ባህሪ፣ አንድ አካል ሁለት ባህሪ የሚል የሊዮን ሃይማኖት፣ የነ ምርቅያን ሃይማኖት አንቀበልም በማለት የሚያኖራቸው በሀገራቸው ስርዓተ ሃይማኖታቸውን ለማስኬድ በሃይማኖታቸው ጸንተው ለመኖር ስላልቻሉ ዘጠኙ ቅዱሳን የተሰደዱበት case ትልቁ ሃይማኖታዊ ያለ። በሃይማኖት የተሰደዱ ሐዋርያትም ነቢያትም በሃይማኖት ነው የተሰደዱ። ከዋሉበት እንዳይውሉ ካደሩበት እንዳያድሩ ሲያሳድዷቸው የነበሩ፣ ሃይማኖቱ የማይመለከታቸው፣ ሃይማኖቱን የሚያቃልሉ፣ ለሃይማኖቱ ቦታ ያልነበራቸው ሰዎች ሲያሳድዷቸው ነበር። በሌላ መልኩ በምናኔም ሰው ይሰደዳል። ከሀገር ተሰዶ፣ ከዘመድ ከአዝማድ ተሰዶ በገዳማዊ ሕይወት ይኖራል። ይህ ዓለሙ ይቅርብኝ ብሎ ሁሉ ሐውዛ ዓለምን፣ ፍቅረ ዓለምን፣ የዓለምን ነገር በሙሉ ትቶ ተሰዶ እግዚአብሔርን ብቻ ተስፋ አድርጎ ይኖራል። ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ እውነት የሚሰደዱ ሰዎች ንዑዳን ክቡራን ናቸው ይላል። ከ10ሩ ብፁዓን አንዱ በስደት ያሉ፣ ስለ እውነት የሚሰደዱ፣ ስለ ሃይማኖት የሚሰደዱ፣ ስለ ምናኔ የሚሰደዱ፣ ስለ ንስሐ የሚሰደዱ፣ ስለ ትምህርት ለመማር የሚሰደዱ ነገሩ ሰዎች ንዑዳን ክቡራን ናቸው ይላቸው። ስለዚህ በተለያየ መልክ ስለደዳሉ። እነዚህ ዋጋ አላቸው፣ አስብ አላቸው። እግዚአብሔር ከእነሱ ጋር ነው። ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ የስደተኞችን ተስፋ ኢየሱስ ክርስቶስ ይዘው ነው የሚሰደዱ። ስንቃቸው እሱ ነው፣ ልብሳቸው እሱ ነው፣ ጓደኛቸው እሱ ነው፣ ፈጣሪያቸው እሱ ነው፣ ክብራቸው እሱ ነው፣ ጠባቂያቸው እሱ ነው፣ ተስፋቸው እሱ ነው። አዳም ከገነት ሲሰደድ ተስፋ ይዞ ነው የተሰደደው። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም ከገነት ሲሰደድ፣ ከፈጣሪው ሲጣላ፣ ከክብሩ ሲራቆት፣ ሞትን ገንዘብ አድርጎ ምንም ስንቅ ሳይዝ፣ ምንም ልብስ ሳይኖረው እራቆቱን ቅጠል ተገልድሞ ከገነት ሲወጣ አንድ ቀን እድናለሁ ብሎ ተስፋ ነበረው። ተስፋው ማን ነበረች? ድንግል ማርያም ነበረች ወገኖቼ። ስለዚህ ስደተኞች በእውነት ለሚሰደዱና ስለ ጽድቅ የሚሰደዱ ማን አላቸው? እናትና ልጁን ይዘዋል። ብላቴናውና እናቱን ይዘው ነው የሚሰደዱት። ስንቃቸው እሷ ናት። አዎ፣ ስንቃችን እሷ ናት ድንግል ማርያም። ስለዚህ በዚህ መንገድ የሚሰደዱ አሉ። አሳዳጆች ደግሞ ኃጥአን አሉ። የሚያሳድዱ ደግሞ አሉ። በሰው ሰራሽም በተፈጥሮም ይሁን የሚሰደዱ እንደተጠበቀ ሆነው፣ ፖለቲካዊ መንገድም የሚሰደዱ እንደተጠበቀ ሆነው፣ አሳዳጆች ዝሮ ዝሮ ኃጥአን አሉ፣ ዛሬ የምናወሳቸው እነማን ናቸው? ድንግል ማርያም እንድትሰደድ ያደረጉ ከቃሉ ጋር ናቸው። ማን ነው ያሳደዳት? ሄሮድስ የትኛው? ሄሮድሶች ብዙዎች ናቸው። የትኛው ሄሮድስ? ሄሮድስ ማለት የነገሰው ሁሉ ሄሮድስ ይባላል። በገሊላ የነገሰው ሁሉ፣ በሮም የነገሰው ደግሞ ቄሳር ይባላል። የትኛው ሄሮድስ ነው ያሳደዳት? የትኛው? ወልደ ሃንደፌር ይባላል። ወልደ ሃንደፌር በነገሰበት ጊዜ ይህን የእመቤታችንን የጌታን መወለድ ሰብአ ሰገል ሲናገሩ ከሰብአ ሰገል በተረዳው ቃል መሰረት መንግስትህን ንጉሥ ተወልደዋል ስለተባለ ሰብአ ሰገል ወደ ኢየሩሳሌም ሲመጡ ከሶስት ስሞች አንድ ስም ይዘው ነው የተነሱ። አይቴ ሀሎ ንጉሠ እስራኤል ዘተወልደ፣ የእስራኤል ንጉሥ የተወለደው የት ነው ያለው ብለው ነው። ሕፃን የተወለደው ሕፃን የት ነው አላሉ። የተወለደው አምላክ የት ነው ብለው አልጠየቁም። አዎ። ስለዚህ ማዕከላዊ ስም ተገልጦላቸው ንጉሥ የሚለውን ይዘው ወደ ኢየሩሳሌም ሲመጡ ንጉሥማ ከሆነ ንጉሥን ሳይገድል አይነግሥም፣ ሳይቀድመኝ ልቅደመዋል። ያነገሰው እኮ እሱ ነው። የስልጣኑ ባለቤት እኮ እሱ ነው። እንኳን የመንግስትነቱ የሕይወቱም እሱ ነው። እስትንፋሱ እሱ ነው። ብርሃኑ እሱ ነው። ስልጣኑ እሱ ነው። የሚመገበውም ሁሉ ያለሱ ምንም ወደ ሕይወት አይሆንም፣ ጉልበት አይሆንም፣ ኃይል አይሆንም። ስለዚህ ግን ይህን አገኛለሁ ብሎ ግን ምንም የማያውቁ ሕፃናትን በሰይፍ ጨረሳቸው። ስንት ሕፃናት ናቸው ያለቁ? ስንት ሕፃናት ናቸው እንዴ? ስንት ተማሪዎች ይጠየቃሉ? 114,000፣ 144,000 ናቸው የተጨረሱት። ይህን ያህል ሕፃን አሰባሰቡ። እንዲያም ንጉሡ ሲሰበስባቸው ምግብ እሰጣችኋለሁ ብሎ፣ እርዳታ እሰጣለሁ ብሎ፣ በክብር አሳድጋችኋለሁ ብሎ ነው። እንዲያም ተውሰው የመጡ አሉ። የተውሶ ሕፃናትም ነበሩ። ምግብ ይገኛል ተብሎ ሕይወታቸው ያጡ፣ ምግብ ፍለጋ ብለው ሕይወታቸውን ያጡ፣ የተውሶ ምግብ ልቀበልበት ብለው፣ እርዳታ ልቀበልበት ብለው ያለፉ ዘመናት እንደዚህ ይደረጋል ይባላል። በዘመኑ ስላልነበርን አናውቀውም። ስለዚህ በዚህ መልኩ በእርዳታ በተውሶ ሕፃናት እርዳታ ለመቀበል ተሰብስበው ሁሉም አለቁ። ሁሉም ጨረሳቸው። ሕፃናት ናቸው፣ ምንም የሚያውቁ የለም። በዚህ ምክንያት ድንግል ማርያም ልጅዋ ኢየሱስ ክርስቶስን እንዳይገድልባት ወደ ግብፅ ተሰዳለች፣ ተንከራታለች። ከማሃ ሐዘን ወተሰዶ ሶበ በኵለሄ ረከቦ ርእየ ለዩቲ ዓይነ ልብ ዞ። እንደሱ ሐዘን ያጋጠመው አምስቱ ሐዘናት የሚባሉ በወርቃማ ጽሑፍ ተጽፈው ለጸሎት የምንጠቀምባቸው ቃል ኪዳን የተገባላቸው ልጅዋ በእኔ ምክንያት ያገኙሽ ሐዘኖች ምን ምን ናቸው ብለው በዝርዝር አስረድታ ቃል ኪዳን የተቀበለችባቸው አምስቱ ሐዘናት አሉ። ማታ የነበራችሁ ትምህርቱ ሲሰጥ ሰምቼዋለሁ። አምስቱ ሐዘናት። ስለዚህ እመቤታችን ከዕለተ ዓርብ በፊት አምስቱ መራራ ሐዘናት፣ አዘክሪ ድንግል ረኃበ ወጽምአ ምንዳቤ፣ ብዙ መከራ አለብን በየቤቱ የቻለ ብዙ ለእሱ ብቻ የሚነገር ለሰው የማይነገር ብዙ መከራ አለ። ለፈጣሪ የሚነገር፣ ለጻድቁ የሚነገር፣ ለድንግል ማርያም ብቻ የሚነገር እናት ስላለችን ለእሷ ትነገራለች። አሳስብልኝ፣ አስታውስልኝ ይላል። እሱ የማያውቀው ሆኖ አይደለም። በእናቱ ምልጃ ሲቀርብ ደግሞ የተለየ ነው። በእናቱ። ስለዚህ በዚህ ጊዜ ይህን ሁሉ ሐዘን፣ ይህን ሁሉ ረሃብ፣ ይህን ሁሉ እንቅፋት፣ ይህን ሁሉ ቁር አልፎ ተመለስ ተብሎ ተነገረ። መቼስ ክፉዎች ለጊዜው እንጂ ዕድሜ የላቸውም።
ጊዜ የላቸው። ለዚህ ነው ነቢይ ዳዊት ኢትቅናእ ላዕለ እኩያን ወኢትቅናእ ላዕለ ገበርተ ዓመፃ ይላል። እስመ ከመ ሣዕር ፍጡነ ይየብሱ ወከመ ሐመልማል ፍጡነ ይወድቁ። በክፉዎች አትቅና፣ ዓመፅን በሚያደርጉ ክፋትን በሚሰሩ ሰዎች አትቅና። ፈጥነው እንደ ሳር ይደርቃሉ። የደረቀ ሳር ነፋስ እንደሚበትነው ይበተናሉ። ስም አጠራራቸውን ይጠፋል። በእነሱ አትቅና ይላል። ሄሮድስ ሕፃናትን ሲጨርስ ድንግል ማርያም ሲያሳድድ በመንግስቱ ነበረ፣ በዙፋኑ ነበረ። ዓለም አትበቃኝም ይል ነበረ። በኃይሉ ይመካ ነበረ። ከ3 ዓመት ከ6 ወር በኋላ ግን በመኖሩ አልነበረ፣ በዙፋኑ አልነበረ፣ በዙፋኑ አልተገኘም። ርኢክዎ ለኃጥእ ዐብየ ወተለዐለ ከመ አርዘ ሊባኖስ ወሶበ እከብእ ኀጣእክዎ ኀሠሥክዎ ወኢረከብኩ ሞታ። ተፈልጎ ወደማይገኝበት ነው። ኃጢአተኛ ከብሮ ገኖ ሀብት አግኝቶ ስልጣን አግኝቶ ጊዜ አግኝቶ ከብሮ ደምቆ አየሁት ይላል። ስመለስ ግን አጣሁት፣ ብፈልግም አጣሁት፣ የት እንደገባም አጣሁት ይላል ነቢይ ዳዊት። በመዝሙር 37 ከቁጥር 1 ጀምሮ ያለውን አንብቡት። የኃጥአንን መንገድ ይናገራል። በኃጥአን የምንቀና ሰዎች ብዙዎች ነን። ይህ ስለ ጊዜያዊ ነገር አይተን ልንቀና እንችላለን። ነገ ግን የሉም። ፈራጁ በሰማይ ነው ያለው፣ በምድር አይደለም። ምንት ብከ ተሀሉ ውስተ ሰማይ፣ ከሰማይ ምን አለ? እኛን አይደለም የሚመለከተው፣ ሌላ የሚመለከተው አለ? ሌላ የሚጠብቀው አለ? ሌላ ምን አለ ጥበቃ? እግዚአብሔር ምን ይጠብቃል? ሌላ ስራ አለው? ከሁሉ አልቆ በአርአያውና በአምሳሉ የፈጠረው እኮ ሰው ብቻ ነው። አክብሮ ዓለም በሙሉ እኮ ለሰው ነው የተፈጠረችው። አያያዙ ነው ያቃተን። ከአያያዝህ የተነሳ ይቀደድብሃል፣ ከአነጋገርህ የተነሳ ይፈረድብሃል እንደተባለው አያያዝ ነው የጠፋ እንጂ ለእኛ ነው የተፈጠረችው ዓለም። ለእኛ ነው የተፈጠረችው። ግን አያያዝ አቃተን። በሕጉና በስርዓት መሄድ አቃተን። ምን ይሄ ዓለም ብቻ፣ በላይኛውም ዓለም ለእኛ ነው የተፈጠረ። ለእኛ የተፈጠረ ቦታ ለመንግስተ ሰማያት። ሄሮድስ ከመንግስተ ሰማያት ተሰደደ። ድንግል ማርያም ከገሊላ ወደ ግብፅ ተሰደደች። ሄሮድስ ከጽድቅ ተሰደደ፣ ከበረከተ እግዚአብሔር ተሰደደ፣ ከእግዚአብሔር ተለየ። ድንግል ማርያም ከቦታ ወደ ቦታ ነው የተሰደደችው። ከቦታ ወደ ቦታ ነው የተንከራተተችው። ሄሮድስ በነፍስም በስጋም ነው ስደተኛ የሆነው። ክፉዎች በነፍስም በስጋም ይሰደዳሉ። ጻድቃን በስጋ ብቻ ነው የሚሰደዱ፣ በነፍስ ግን ወደ እግዚአብሔር ነው የሚሄዱ። ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ነው የሚባለው። መንግሥተ ሰማያት የእነሱ ናት። ብፁዓን እለ ይላሕዉ ይእዜ እስመ ሎሙ ይእቲ መንግሥተ ሰማያት። ዛሬ የሚያለቅሱ በመከራ የወደቁ ንዑዳን ክቡራን ናቸው። ጽድቅ እየሰሩ እውነት እየተናገሩ በእውነት መንገድ እየሄዱ የሚያዝኑ የሚያለቅሱ ንዑዳን ክቡራን ናቸው። ነገ ይደሰታሉ። ዛሬ የሚራቡ ነገ ይጠግባሉ። በአባታቸው ቤት በመንግሥተ ሰማያት ይጠግባሉ። ዛሬ የሚራቆቱ ነገ ይለብሳሉ፣ የብርሃን ልብስ ይሰጣቸዋል። ዛሬ የሚሰደዱ ነገ ይከብራሉ፣ ወንበር ይሰጣቸዋል፣ የብርሃን ወንበር ይሰጣቸዋል። በአባታቸው ቤት አሜሃ ያበርሁ ጻድቃን ምስብዒተ እደ እምብርሃነ ፀሐይ በመንግሥተ አቡሆሙ። በአባታቸው መንግሥት በመንግሥተ ሰማይ እንደ ፀሐይ ሰባት እጅ ያበራሉ። ለራሳቸው ሆነው ለሌላም ይተርፋሉ። ብርሃናቸው ለሌላም ይተርፋል። ስለሚተርፍ አይደለም ዛሬ የተሰበሰበው። የድንግል ማርያም ብርሃንነት የድንግል ማርያም በረከት እናገኛለን ብለን እኮ ነው እዚህ የተሰበሰበው። የጻድቁ የነ ዮሴፍ የነ ሰሎሜ በረከት እናገኛለን ብለን እኮ ነው የተሰበሰበው። ክርስቶስ የተሰጋ ለሌላ የሚተርፍ ቃል ኪዳን ያለ እኮ ነው የተሰበሰበው። ልንለምን ነው የተሰበሰበው። ለራሳችን ፈልገን ነው የተሰበሰበው።
ክብር ፈልገን ተሰበሰብን እንጂ ለማን? ድንግል ማርያም ለማክበር አይደለም የተሰበሰብነው። ኢየሱስ ክርስቶስ ለማክበር አይደለም የተሰበሰብነው። ራሳችን ክብር ፈልገን ነው የተሰበሰብነው። ራሳችን እየነገስን ንጉሥ ነው ዘላለም። ክብርና ምስጋና ለስላሴ። ስለዚህ በዚህ ዕለት ከግብፅ ሲመለስ ያረፈበት ቦታ ቁስቋም ይባላል። ቁስቋም ማለት ምን ማለት ነው? የምን ስም ነው? የቦታ ስም ነው። ደብረ ቁስቋም የተራራ ስም ነው። ደብረ ዳሞ እንደምንለው፣ ደብረ ታቦር እንደምንለው፣ ደብረ ጽዮን እንደምንለው የተራራ ስም ነው ቁስቋም ማለት። ስራ ስለተሰራበት፣ አምላክ ያረፈበት፣ ድንግል ማርያም ያረፈችበት፣ በኪደተ እግሩ የባረከበት የተቀደሰ ስፍራ ስለሆነ እንጂ የቦታ ስም ነው። ክርስቶስ የረገጠው ሁሉ የተቀደሰ ነው። ድንግል ማርያም ያረፈችበት ሁሉ የተቀደሰ ነው። ቅዱሳን ያረፉበት ቦታ ሁሉ የተቀደሰ ነው። ድውዮችን ይፈውሳል፣ ዕውሮችን ያበራል፣ ለምጻሞችን ያነጻል፣ አጋንንትን ያባርራል፣ ያርቃል፣ ይንቀጠቀጣሉ፣ እንደ እሳት ያቃጥላቸዋል። ስለዚህ ያ ቦታ የተቀደሰ ስፍራ ሆነ። አዎ፣ ግብፅ ተቀደሰች፣ ክርስቶስ ቀደሰ። በኪደተ እግሩ የተቀደሰች የነ ፈርዖን የኃጥአኑ ቦታ የነበረች ተቀድሳለች። ለዚህ ነው ክርስቶስ ስለምን ወደ ግብፅ ተሰደደ ሲል በግብፅ አምልኮተ ጣዖት ነግሶ ስለነበረ፣ በዝቶ ስለነበረ፣ ጸንቶ ስለነበረ ያን ለማጥፋት ነው። ዋናው ግን እኛ በነፍስ ተሰደን ነበረ። በነፍስም በስጋም ስደተኞች ነበር። አዳምና ሔዋን ከገነት ተሰደው ሁላችን ስደተኞች ነበር። እስመ ፈላሴ አነ ውስተ ምድርክሙ ይላል አብርሃም። እኔ ስደተኛ ነኝ ይላል። ስለዚህ ሁላችን ስደተኞች ነበር። ክርስቶስ በስደቱ ግን ከስደት መለሰን። ክብርና ምስጋና ለአምላካችን። ከስደት የተመለስንበት ቀን ነው። ክርስቶስ በጥበቡ በባህሪ መዳን ይችላል። ሄሮድስ አፍርቶት አይደለም፣ በስጋ ስጋ እንደተዋሃደ ስጋ እንደለበሰ ለማጠየቅ ይሄ ስራውን ለመስራት ወደ ግብፅ ሄደ እንጂ የእሱ ኃይል የተለየ ሆኖ አይደለም። ራሱ ነው ኃይል የሰጠው፣ ጉልበት የሰጠው። የኃያላን ኃያል ነው ክርስቶስ። የጌቶች ጌታ ነው የተሰደደው። ሰዎች ከፈጣሪያቸው ጋር ይጣላሉ፣ አለአቅማቸው ይጣላሉ። ሄሮድስ ከፈጣሪ ጋር ነው የተጣላው። ወገኖቼ እናስተውል። ባለማወቅም ይሁን በማወቅ ከእግዚአብሔር ጋር ተጣልተን እንዳንሆን። ከእግዚአብሔር ጋር የተጣሉ ምን ይሆናሉ ይላል። ምን ይሆናሉ ይላል? ሐና እመ ሳሙኤል ከእግዚአብሔር የተጣሉ ይደቃሉ ይላል። ይደቃሉ። ክቡደ መዝራዕት ነው። ታሪክን መቀየር ያውቅበታል አለ። የድንግል ማርያም፣ የነ ዮሴፍ፣ የነ ሰሎሜ ታሪክ ተቀየረ። ስደተኞች የነበሩትን ወደ ሀገራቸው መልሶ። ጊዜ ይለወጣል ወገኖች፣ ከጊዜ ጋር አናታምነው። ጊዜ አንመነው። ነገ ሌላ ቀን ነው። ጊዜ አትመኑት። ጊዜ ያልፋል። የድንግል ማርያም የስደት ጊዜም አለፈ። ዘመነ ሰማዕታትም አለፈ። ብዙ በቤተ ክርስቲያን የተጻፉ ክፉ ቀኖች፣ ክፉ ጊዜያት የሚባሉ ክፉ ሰዎች የነበሩባቸው ዘመኖች አልፈዋል። እነዛ ግን አሉ። እነዛ የተሰደዱትን ታሪካቸው በወርቅ ተጽፏል። የጻድቃን የሰማዕታት ታሪክ ግን በወርቅ ተጽፏል። የእነሱ ግን በክፋት እስከ ዓለም ፍጻሜ ሲጠራ ይኖራል። ሄሮድስ አሁንም ክፉ ተብሎ ነው የሚጠራው። ስለዚህ ሄሮድስ እስመ ሞቱ እለ የኀሥሥዎ ለነፍሰ ዝሕፃን፣ የሕፃኑን ነፍስ የሚፈልጉት ሰዎች ሙተዋልና፣ ሄሮድስ ሙተዋልና፣ ሕፃኑና እናቱ ብላቴናውና እናቱን ይዘህ ወደ ምድረ እስራኤል ተመለስ ተባለ። መመለስ አለ። መሰደድ እንዳለ ሁሉ መመለስ አለ።
ሌሊት እንዳለ ሆኖ ቀን ይወጣል፣ እንደጨለመ አይቀርም። ስለዚህ ድንግል ማርያም ወደ ቦታዋ ተመለሰች። ክብርና ምስጋና ለአምላካችን። ወደ ቦታዋ ወደምትወደው ወደ ኢየሩሳሌም፣ ወደ ኢየሩሳሌም በናዝሬት እንድትቆይ ደግሞ ከዛ በኋላ ደግሞ አርኬላዎስ ሲነግስ ደግሞ የክፉ ልጅ ክፋቱን አይተውም ብላ ዮሴፍ በናዝሬት እንዲቆይ አድርገዋል። ዞሮ ዞሮ ዋናው ትልቁ ነገር ክፉዎች በየዘመናቱ አሉ። ስለዚህ ክፉዎች ይጠፋሉ። እድሜ የላቸውም፣ ጊዜ የላቸውም። ጊዜያቸው ረጅም አይደለም። ጥፋታቸው በአጭር ጊዜ የሚያጠፉት ብዙ ስለሆነ እግዚአብሔር በዛ ላይ እድሜ ቢሰጣቸው ደግሞ ጥፋቱ የበዛ ስለሚሆን ያሳጥረዋል፣ ያጥራል። ጊዜያቸው ዘመናቸው ያጥራል። የእነ ሄሮድስ እስከ 6 ወር ነው፣ ያጥራል። ግን በዚህ ግን ብዙ ግፍ ተሰርቷል። ብዙ ጻድቃን ተሰይፈዋል። እነዚህ ሕፃናት ቀኝና ግራ የማያውቁ፣ የእናታቸው ጡት እንኳን ያልጠገቡ፣ ያልቦረቁ፣ ያልዘለሉ ያለቁበት ሆኖ ተመዝግቦ። ስለዚህ የተወደዳችሁና የተከበራችሁ፣ በሌላው መልኩ ደግሞ ክርስቶስ በሌላው ዘመን በኋላ ዘመን በዚህ ታላቅ ቦታ በደብረ ቁስቋም ክርስቶስ ቀድሶ የ21 ቀን የቀደሰበት ቀን፣ ጸሎተ ሐሙስ ቀን፣ እነዚህ ሦስቱ ታላላቅ ቀኖች ዓለም የተቀደሰባቸው ቀኖች ናቸው። አርባዕቱ እንስሳ የምንላቸው ተሸክሞ የሚኖሩ ናቸው። እነሱ የሚሸከሙት መንበር በዘፈቀደ የሚገለጥበት እንጂ በአካል የሚወሰንበት አይደለም። መለኮት የማይወሰን ነው። በባህሪ የመለኮቱ አይታይም፣ አይዳሰስም፣ አይያዝም። ድንግል ማርያም ግን ለ9 ወር ከ5 ቀን በማህፀኗ ተሸክመዋለች። ስለዚህ ዓለምን የወሰነች፣ ሰማይን ከነግሱ ምድርን ከነልብሱ በመሀል እጁ ይዞ በድንግል ማርያም ማህፀን የተወሰነበት፣ እንደ በስጋ ርስትነት የተወሰነበት ጊዜ ድንግል ማርያም ከመላእክት ሁሉ ትበልጣለች። እኅቶሙ ለመላእክት፣ የመላእክት እህታቸው፣ እህትነ ነያ እያሉ መላእክትም ያመሰግኗታል። ቅዱስ ገብርኤል ተፈሥሒ ኦ ምልእተ ጸጋ ብሎ አመስግኗታል። ጸጋ የሞላብሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ ይወለዳል ብሎ አብስሯታል። ከአንቺ የሚወለደው እንደ ሌሎች ሴቶች ልጅ አይደለም፣ ከሦስት ቅዱስ አንዱ ቅዱስ ነው ብሎ ድንግል ማርያም እንግዳ ስርዓት የተስተናገደባት ነው። ያለ አባት ልጅን ያስገኘች፣ ዘአልቦቱ እም በሰማያት ወአብ በዲበ ምድር፣ በሰማያዊ አባቱ በሰማያዊ ልደቱ እናት የለውም፣ በምድራዊ ልደቱ ደግሞ አባት የለውም። ያለ አባት የወለደች ናት። እንግዳ ስርዓት ነው፣ በዓለም ያልተለመደ ነው። በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደች ናት። ይህም የእንግዳ ስርዓት ነው። በድንግልና ተጸንሶ በድንግልና የሚወልድ የለም። እናትም ገረድም፣ እናትም ንግሥትም ገረድም የተባለች ናት። እናት ስትባል ድንግል ናት። ድንግል ስትባል ደግሞ እናት ናት። ድንግል ማለት። ስለዚህ ልዩ ልዩ ስርዓቶች በድንግል ማርያም የተከናወኑባት ናት። ሰማይን የማይችለው አምላክ የወሰነት ነው። በስጋ በባህሪዋ በመለኮቱ አይደለም። አኮ ወልደ ማርያም በመለኮቱ ዳእሙ በከመ ሥርዓተ ትስብእቱ፣ በስርዓተ ትስብእት፣ በስጋ ስርዓትነት፣ በስጋ ርስትነት እንጂ በመለኮቱ አይወሰንም፣ አይያዝም፣ አይዳሰስም። ብላቴናውና እናቱን ይዘህ ወደ እስራኤል ተመለስ። እናትና ልጁን መያዝ ያስፈልገናል ወገኖች። ዮሴፍ እናትና ልጁን ያዝ ተብሏል። ያዝ ተብሏል። እናት ለብቻ፣ ልጁ ለብቻ አይደለም።
እናትና ልጅ ሳይለያዩ መያዝ ያስፈልጋል። ብዙዎች እዚህ ላይ ነው የተጎዱት። ከድንግል ማርያም ተለይቷል። ኢየሱስ ኢየሱስ ይላል። እናቱን የሚያቃልልለት የሚወዳ አምላክ አይደለም። እንኳን ይህ ክርስቶስ እናት የአንድ ተራ ሰው እናትም ትቃልልለት እናቱ አይወድም። እናቱ ለሱ ስትል ያሳለፈችውን ስቃይ እሱ ያውቃል። ከየት ተገኝቶ የማንን ልጅ ይባላል? በእናት ቀልድ የለም እንኳን በክርስቶስ። እናትና ልጁን መያዝ ያስፈልጋል። ብዙዎቹ ከድንግል ማርያም ተለይቷል። መልአኩ ግን እናቱና ልጁን ያዝ ብሎታል። እናትና ልጁን ከያዝነው የትም ብንሰደድ የትም ብንሄድ ከእግዚአብሔር ጋር ነው። ሁሉ ይቀናል፣ ሁሉ ይስተካከላል። ከነዚህ ከተለየን ግን ሞት ነው። ሞታ ለነፍስ ርሒቅ እምእግዚአብሔር። እነ ሄሮድስ የገደላቸው ከእናትና ልጅ ተለይተው ነው። ኃጥአን የተለዩበት ከእናትና ልጅ ተለይተው ነው። ከእናቱና ከድንግል ማርያምና ከኢየሱስ ክርስቶስ ከተለዩ ሞት ነው፣ ሞት ነው። ተንቀሳቃሽ ሬሳ ነው የሚሆነው። በዚህ ዓለም እያለ የሞተ ማለት ነው። ምን ቢቆይም ቢቆይም ምንም ትርጉም የለውም። ካልተመለሰ፣ ንስሐ ካልገባ ትርጉም የለውም ማለት ነው። የሞተ ነው። በሕሊናው የሞተ ነው። በአስተሳሰቡ የሞተ ነው። ስለዚህ የተወደዳችሁና የተከበራችሁ እናትና ልጁን መያዝ ያስፈልገናል። እናትና ልጅ ከያዝን ደግሞ ሁሉ የኛ ነው። ሰማዩ መንግሥተ ሰማዩም የኛ ናት። ይህች ዓለምም እስካለንባት ድረስ የኛ ናት። ብንገፋም ብንደክም ብንገፈተርም የኛ ናት። ዓለምን የፈጠረ ክርስቶስ ከያዘ፣ ዓለምን የፈጠረ እናት ድንግል ማርያምን ከያዘ ሁሉ የኛ ነው የሚሆነው። ስለዚህ የተወደዳችሁና የተከበራችሁ እናትና ልጁን ይዘህ ወደ ምድረ እስራኤል ግባ ተብለዋልና ሁላችን ድንግል ማርያምን እና እናቱን ይዘን ወደ ቤታችን፣ ወደ ኑሯችን፣ ወደ ሕይወታችን፣ ወደ መስሪያ ቤታችን፣ ወደ አኗኗራችን ይዘን እንድንሄድ አምላካችን ይርዳን። ወስብሐት ለእግዚአብሔር። መጨረሻችን ያሳምርልን።